ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። ሰላም ናችሁ? እንዴት ናችሁ? ተጠፋፋን አይደል? ሰሞኑን አልተገናኘንም፣ ናፍቃችሁኛል። እሺ፣ comment ኡ ምን ይላል? MHK እባክሽ እንዴት የማፈቅረውን ልጅ እንዴት እንዲያፈቅረኝ ማድረግ እችላለሁ? አረ MHK አሁንስ ስለ ፍቅር ማስተማር ተውሽ፣ ጨከንሽብን። ባየሽን ጊዜ መልሽልኝ MHK እባክሽ በናትሽ ይላል። የጦስ ዶሮ የሆነ comment ማለት ነው። ይህንን comment እኔ ባየሁበት ሰዓት ማለት ነው busy ነበርኩኝና በዘፈን አቀናብሬ መልቀቅ። ያቀናበርኩት ዘፈን ምን ይላል? ስለ ወንዶች ጸባይ አውቀዋለሁና ሚስጥሩን ልናገር፣ ናቅ ሲያደርጉት ነው በደንብ የሚያፈቅር ይላል የዘፈኑ መልእክት። ፍቅር ደግሞ ከአዲስ አበባ ማጉረምረም ጀመረ ማለት ነው። ምን ለማለት ፈልገሽ ነው ብሎ አለ። በመጀመሪያ ደረጃ ዛሬ ሴጣን አሳስቶኝ ይሁን እኔ ሴጣኑን አሳስቼው ይሁን እኔ የማውቀው ነገር የለም። ሲቀጥል መሪጌታን ያሳሳተ ሰይጣን ወደ እኔ divert ሳያደርግ በእርግጠኝነት አልቀረም። ስለዚህ ፍቅርዬ ይሄንን ለመልካም ወንዶች ይሄን ዘፈን አይመለከትም እላለሁኝ ማለት ነው። በመጀመሪያ ደረጃ እኔ ከፍቅረኛዬ የምወደውን ባህሪ ልንገራችሁ። ኩሩ ነው። ኩሩ ወንድ እወዳለሁ። ኩሩ በጣም ደስ ይለኛል ማለት ነው። አንዳንድ ወንድ ና ስትለው አቤት፣ ሂድ ስትለው ወዴት የሚል ከሆነ ለእኔ ሮቦት ነው እንጂ ባል ወይም ወንድ አይመስለኝም ማለት ነው። ወንድ ልጅ ኮራ፣ ቀብረር፣ ዘና ሲል ነው ወንድ መሆኑ የሚታወቀው። እና ይሄ ባህሪ ላላችሁ ወንዶች እናንተን አይመለከትም እላለሁኝ። እሺ፣ እዚህ ጋር ያስቀመጥኩላችሁን ቁጥር መርጣችሁ በ comment አስቀምጡልኝ። በ comment ኣችሁ መሰረት ስለ ባህሪያችሁና ስለሚያስፈልጋችሁ ነገር ምንም ማድረግ ይኖርባችኋል፣ ምንንስ መተው ይኖርባችኋል የማሳውቃችሁ ይሆናል። ቁጥሩ 8111፣ 8 11፣ 6 11፣ 5 11፣ 8 11፣ 6 11 እና 5 11፣ ከነዚህ ከሶስት ቁጥሮች መርጣችሁ በ comment አስቀምጡልኝ። በ comment ኣችሁ መሰረት ማድረግ ያለባችሁና የሌለባችሁን የማሳውቃችሁናል። ተጠቀሙበት። ማዕኩም MHK ተከተሉኝ፣ ትጠቀማላችሁ።